ተመልሰን መጥተናል። መከታተል ለምትገኙት የሳምንት ጨዋታችንን ነው። እኔ ሰመረ ባሪያው እባላለሁ። የሳምንት ጨዋታ ማህበራዊ ጨዋታችን ነው። በኤንቢሲ ቴሌቪዥን ታገኙታላችሁ። በ social media፣ በሁሉም የ social media ታገኙታላችሁ። የሳምንት ጨዋታችንን በቴሌግራም፣ በኢንስታግራም፣ በፌስቡክ፣ በዩቲዩብ፣ በቲክቶክ። እኔ በምን አባቴ ልምጣ? ትዊተር አልጠቀምም። የሀብታምና የባለስልጣን ነው ይመስለኝ ትዊተር። እኔ ግለሰብ ትዊተር የሚጠቀም እኔ እፈራለሁ። ትዊተር ትዊት አረጉ ይባላል። የእኔ ሀሳብ ረጅም ስለሆነ በትዊት የሚያልቅ አይደለም። በተረፈው ግን እንዳለው መምጣት ትችላላችሁ። እያወራን ያለው ስለ ማህበራዊ ጉዳዮቻችን ነው። ሙዚቃን እያነሳን ነበረ። ስለ ሙዚቃ በነፃነት ነው የምነግራችሁ። እደግመዋለሁ። ይሄ ሙዚቃ ማነሳው ሀሳብ ለሙግት የሚቀርብ አይደለም። ስለዚህ በየ comment ኡ አትሟገቱኝ። የግል ሀሳቤ ነው፣ የግል አመለካከቴ ነው። የራሴ አመለካከት ብንገናኝ የማወራችሁ ነው የምነግራችሁ። እኔ እንዲህ ይመስለኛል። አይ ኧረ እኔ ግን አይመስለኝም፣ ተሳስተሃል። መብት ነው። ተከባብረን የምናወራው ነገር። የኢትዮጵያ ሙዚቃ ምን ደርሷል እያልን ነው። ከጨዋነት አንጻር ቅድም ነግራችኋለሁ። በነገራችን ላይ generalize እያደረኩ አይደለም። እችን ነገር ብቻ point ቷን make ላድርጋት። በጠቅላላው እየተናገርኩ አይደለም። ጥሩዎቹ እንዳሉ ሆነው ወጣት ሙዚቀኞች ሆናችሁ አሁን በጣም ደስ የሚል የኢትዮጵያ ሙዚቃ ቃና ያለው ሙዚቃ በዘፍኑ አውቃለሁ። የሚያምር። እኔ በሴቶች ደረጃ ለምሳሌ የኛ group የሚባሉት ልጆች ባመሰግን ደስ ይለኛል። እነ ዘቢባን በጣም በቃ ደስ የሚል፣ እነ ራሄልን፣ ራሄል ጌቱ እግዚአብሔር ይስጥሽ። እናንተን ወጣቶች ሆናችሁ ልጆች ሆናችሁ ኢትዮጵያዊ ቀለም ያለው እንጉርጉሮ ያለው ዜማ ያለው፣ ኢትዮጵያውያን እኮ የእንጉርጉሮ ሰዎች እኮ ነን። ዜማችን እንጉርጉሮ አለው እኮ፣ ይገልጻል። ልብን ስንጥቅ ያደርገዋል። ቅኝቶቻችን ሁሉ ከእንጉርጉሮ ጋር እኮ ይገናኛሉ። ዋሽንቱ፣ ክራሩ፣ ምናምኑ፣ መሰንቆው፣ ይሄ አንቺ ሆዬን አሁን ኩኩ ስትጫወተው አንቺ ሆዬን አሁን ጥፋ ጥፋ አይልም። አሁን የሆነ ቦታ ሂድ ሂድ በቃ እኔ እንዳው ምን እንደሚሰራኝ ራሱ አላውቀውም። አንቺ ሆዬን ስትጫወተው ኩኩ፣ አስቴር ስትቀልጸው፣ የሸበሉ ወጣትን ስትጫወት እኮ የሆነ በቃ እንትን የሞላልኝ ነው ይመስለኝ። በቃ እንደ ቸገረው ሰው ሁሉ አያደርገኝም። ቸግሮኝ ራሱ confidence ይሰማኛል። በቃ ስትጫወተው አለ እኮ ውስጥ የሚገነባ ሙዚቃ፣ ቅላጽ ያለው የኢትዮጵያ ቅኝት። ሁላችንም በዛ ያደግነው በእንጉርጉሮ እናቶች ሲያሳድጉ ሲዘመር ለልጆች ምናምን ነው። እኔ ስንቱን ተርኬ እችላለሁ። እንደዛ አይነት touch ያለውን ነው የምላችሁ። የኢትዮጵያ ሙዚቃ በዘመናዊ ሙዚቃ ይታጀብ፣ በዘመናዊ መሳሪያ ይታጀብ፣ ዘመናዊ ቅላጽ ይሄ ቅኝት እንትን ድረስ ሙዚቃ መሳሪያዎች ይኑሩት፣ ግን ኢትዮጵያዊ touch ያለው ወጣቶች አላችሁ የምትሰሩ። እማወራው እነዛኞቹ ከኛ ውጭ የሆናችሁትን ነው። ጎማ እየተጨሰበት ቡዳ እንደበላው ሰው ዝም ብለህ የምትቀላምደውን ሰውዬ ነው የማወራልህ እኔ። ይላል። ቡዳ ነው? ልክፍት ልክፍት ነው። ምንድን ነው? ድኝ አጭስበት እስቲ ድኝ። ማን ላይ ነው አንተ እንደዚህ አይነት ነገር የምትራቀቀው? አያና ሞስሙ አሚና አማ ቪት ሎቦሎ የሚባል እንግሊዝኛ አለ? አልተማርንም እኛ። አንተ ብቻ ነው የተማርከው? አምናምን ብሎ የሚባል እንግሊዝኛ የለም። ምንድን ነው? ፓቷ ነው ጃማይካ ይናገራሉ። ኤሬታውታ ፓቷ ዝም ብለህ አንተ የቃዠ ሁሉ ፓቷ ነው እንዴ? ጃማይካም ሴጣንም እግዚአብሔር ማንም አይሰማህም አንተን በእንደዚህ አይነት ቋንቋ። ቅዠ ቡዳ ነው የበላህ በቃ። ምን አይነት ችግር ውስጥ ያለ ነው ግን እዚህ ሀገር ውስጥ? እኔ እኮ ብንጮ ብንጮ የሚሰማ ጠፋ እኮ አለ መንግስቱ ድሮ። ምን ያው በቃ ሳትን እኮ እናንተን ነው እኔ እየተናገርኩ ያለሁት። ከየት ነው ያመጣችሁት ዘፈኑን? አሁን ደግሞ ቀላል የሆነ ይመስል ሰው ብሶትም አለበት ኮሽታም አለበት ለመናገር የሚመቻል መሰለኝ። ሁሉም ወጣት ራፐር ሆነ። ቲክቶክ ትከፍታለህ፣ ኮንዶሚኒየም ግቢ ውስጥ ሁሉም ልጅ ራፐር ሆኗል። ሞባይሉን ይዛል። ግጥምህስ ራሱ ንገረው ለእንትና ለበቀለ እንደዚህ አድርጎ ምናምን ያለው እንትን ያልሽው ምናምን beat ከሆነ ነገር ትወስዳለህ ምናምን። ሙዚቃ እኮ ፈጠራ ነው አባቴ። ሙዚቃ ማጭበርበር አይደለም። አሁን የምትሰሩት ስራ ራሱ እኔ የሚገርመኝ ነገር የውጭ ራፕ ሙዚቃ ልክፍት የመሰለ ሙዚቃ ቀድተህ ማደንቆረ አንሶ ከሱም አቅም የሆነ ቀን ስንሰማው እሱ ራሱ የተሰረቀ ነው። እንዴ ፈጥረህ እንኳን ብታደነቁረን ምን አለበት? ሰርቀህ ከምታደነቁረን ደግሞ ጭራሽ ተሰርቆም እንደገና ደንቆረንም ይቻላል እንዴ? ይሄ ነገር እኮ በጣም ከባድ እኮ ነው። የምታስተላልፉት መልእክት ምንድን ነው? ይሄ creativity ፈጠራ የምትባለው ጥበብ የት ሄደች? አሁን genuine የሆነ ስራ ትፈልጋለህ። እውነት ሙዚቀኞች ይሄን የምራችሁን የምትሰሙኝ በቅን ልቦና የምትሰሙኝ ሰዎች ይሄን ታውቁታላችሁ። Genuine የሆነ የራስ ፈጠራ የሆነ ስራ ስንት ሰው ነው ያለው? ስንቱ ዜማ ከውጭ ይቀዳል። ዜማ ተወራራሽ ነው አለኝ አንዱ ባለፈው። ዜማ እኮ ተወራራሽ ነው። በጣም ታዋቂዎች የነ ኤልቪስን ብትወስድ ራሱ ከ 19 እንትን ከነበሩት ይወራረስ። ሌብነትህን ለመከላከል ይሄን ሁሉ research ከምትሰራ አትፈጥርም? ቁጭ ብለህ ፈጠራ አትሰራም? ይሄን ሁሉ እውቀት ለማወቅ ብዙ research እንደሰራ አስታውቃል እኮ። ኤልቪስን ይዘህ አይተህ፣ ከኤልቪስ ዘመን የነበረው ሚስተር ጄምስ እንትና አይተህ፣ ከዛ የሱ ዘፈን አወራረድ ከኤልቪስ ጋር ይመሳሰላል። Fever ን የዘፈኑት አምስት ሰዎች ናቸው፣ ስድስት ሰዎች ናቸው። Fever ሬይ ቻርልስ ዘፍኖታል፣ ኤልቪስ ዘፍኖታል፣ ቢዮንሴ ዘፍነዋለች፣ ኤታ ጄምስ ዘፍነዋለች። ስለዚህ ምን አለ ተብራራ። አዎ ዘፍነዋለች።
እዚህም ሀገር እኮ ዋርሳ መገናን ከሷ በፊት ያለ ዘፍኖታል። ዋርሳ መገና ሙሉቀን መለሰ ዘፍኖታል። ዋርሳ መገና ሽመልስ አራርሶ ዘፍኖታል። ጋሽ ሙሉቀን ሲዘፍነው ዋርሳ መገና በራሱ ጨምሮበታል። አገሯ ዋርሳ መገና ያለችው ዋርሳ መገና የነበረ ዜማ ነው። የሙሉቀን መለሰ ነው። ሽመልስ አራርሶ ደግሞ ሌላ ጨምርበት። አቦጃምቦ ድንድንድን። ይሄ እኮ አለ ስራ ችግር የለም። ሙልጭ አድርገህ ተይዛለህ ተይዛለህ ተደዋውለህ ትሰርቃለህ። ተይዛለህ ተይዛለህ። ነይ በእናትሽ የኤፍሬምና የሩትን ዛሬ እኮ አናርጋቸው። አንቺም መተባበርሽ ነገ ጠዋት የህብረ ዜማ ስረቋ ለምን እንትን አሰርቁት አለ እኔ ነኝ ደራሽ ነው እንግዲህ 16 ሰው ነው ተደራጁና በማህበር ስረቁት። እሱንም ደግሞ ዘንጠህ ትመጣለህ እንዲህ ብለህ ፖስተር ላይ ለጥፍ ከስር የማህሙድን ዘፈን ቆንጂት እባክሽን የሚል አድርገህ ቆንጂት እባክሽን። ማህሙድ እንኳን እንደዚህ አላለም። Original ዘፍኖት ቆንጂት እባክሽን አንተ ሰርቀህ ነች ትላለህ። አይደብርህም? ይሄ እንደዚህ አይነት ነገር እኮ ጠላው እኮ የሙዚቀኞች ማህበር ምናምን አንደኛ ከፊት የሚቀመጠው ሰው የሰው ዘፈን የሚሞልጨው ሰው ተሰራቂው ከኋላ እዛ አሳታሚ ይሰርቋል፣ እዚህ እሱ ሌባው ይሰርቋል። ከጎኑ ብቻ አንገቱን ደፍቶ አንጀቴን ነው እኮ ይበላኝ እኮ። ሰሞኑን ያው የተወሰነ ለውጥ አለ። የ audio visual አሳታሚዎች ሚዲያዎች ይክፈሉ ተባለ። ሙዚቃ ሲያጫውቱ ይክፈሉ ተባለ። ቴሌቪዥኖች ዋጋ ወጥቶላቸዋል። አንድ ሙዚቃ ይሄን ያህል ብር ለዓመት በዓል ቀን ሲሆን 50 ብር ነው መሰለኝ ቴሌቪዥኖች የሚከፍሉት። እኛ እንከፍለው ማለት ነው። ሬዲዮዎች እንደዚህ ሙዚቃ በክፍያ ሆነ። አሁን ዘፈን ምርጫ የሚባል ፕሮግራም ሊቀር ነው በቃ። በቅዳሜ ቀን ብድግ አድርገህ የአስቴር አወቀ አይ እሱ ውድ ነው አይሆንም። ምን ነው የአስቴር አወቀ ያልሽኝ ቅድም እንደዛ ልንባባል ነው በቃ። ውይ አስወደዳችሁት። ግን ለሙዚቀኛው የፈጠረው ድል ጥሩ ነው። Challenge ም አለው በነገራችን ላይ ደስ ብሎኛል። ሙዚቀኞች መብታችሁ መከበሩ በተለይ ይሄ ጉዳይ ነፍሱን ይማረው ኤልያስ መልካ በጣም ለብዙ ዘመን የታገለበት ጉዳይ ነው። እኔ ኤልያስ አክባሪ ነኝ። በጣም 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 እጅግ አክባሪ ነኝ። ህይወታቸውን እስከ ጫፍ ድረስ የሰጡ ሙያተኞችን አከብራለሁ። ሙዚቃ ወዳጅም ነኝ አልኳችሁ። ቅድሙን ያህል ሙዚቃ የምወድ ሰው ከሆንኩ ይህንን figure out ማድረግ አይከብዳችሁም። እና እሱ የሞተለት የታገለለት ራዕይ ተሳክቶ ማየቴ ደስ ብሎኛል። ግን አተገባበሩ ላይ አሁንም ቢሆን ችግር አለ። ሀሳቡ ትክክል ነው። እንደ ተቃወምኩት አድርጋችሁ እንዳትወስዱት። Detail ኡን ግን ትንሽ ብናወራበት፣ ትንሽ ቢታሽ፣ ትንሽ ቢተገበር ጥሩ ነው። ዝም ብለህ ተመን አውጥተህ በአንድ ሙዚቃ 5 ብር በአመት የሚያጫውቱት ሙዚቃ 360 ምናምን ሙዚቃ ሲባዛ በአመት መቶ ምናምን ሺህ ብር ይከፍላል ማለት አንድ station ልክ አይደለም። አንድ ሬዲዮንም እንደዛ ብለህ ማድረግ ልክ አይደለም። በነገራችን ተመን የሚባል ነገር አለ። ዝም ብለህ እንዴ ታባዛለህ። ዝም ብለህ በአመት 360 ሺህ ሙዚቃ ትከፍታለህ ትለኛለህ። ቢቢሲ እስከሆንኩ እኔ የዜና ቻናል እስከሆንኩ አልከፍትም። በቃ ህብረ ዝማሬ ነው የምከፍተው። ከአንድ ወደ እንትን ሲሄድ ብሔር ብሔረሰቦችን ነው ከፍተው። ከዚህኛው ወደዚህኛው ሲሄድም አልከፍትም። በቃ ዜማ ነው የምከፍተው። ልማት ፖሊስ ነው የምከፍተው። ዘፈን አልከፍታትም። እልህ እንዳንያያዝ ማለት ነው። ለምን መሰላችሁ ይሄን ያልኩበት ምክንያት ለሙዚቀኛውም ሚዲያው በጣም ወሳኝ ነው። እስከዛ ድረስ የኢትዮጵያን ሙዚቃ ያገነነው ከፍ ያደረገው ያስተዋወቀው ሚዲያ ነው። አንዱ ነገር ሙዚቀኛው ሚዲያ ላይ ሙዚቃዎቹ መተላለፉ ተጠቅሟል አልተጠቀመም። ቅድም ያልኳቸው የኤልያስም ትግሌ ነው እንዲጠቀም መደረጉ ደስ ብሎኛል። አሁን ግን ይሄ መወሰኑ ብቻ ሳይሆን ተግባራዊ real እንዲሆን እቺ ውሳኔ ተወስና እንዳትቀር። አንዳንድ ውሳኔዎች ይወሰኑና በተግባር ለመተግበር በጣም ከባድ ስለሆኑ አየር ላይ ይቀራሉ፣ በነው ይቀራሉ ባዷቸውን። ልክ እንደ ሲጋራ አታጭሱ ውሳኔ፣ ልክ እንደ ሽንት አትሽኑ ውሳኔ፣ ልክ እንደ ምናምን አታርጉ ውሳኔ። ይጨሳል በየቦታው አሁንም በየመንገዱ ላይ ይለኩስላል፣ ሽንት በየቦታው ይሸናል ምናምን ይባላል። ህብረተሰቡ እንዴት ነው practice የምናደርገው መቆጣጠሪያ means ኡ ተብሎ ስላልወጣ እንደዚህ አይነት ውሳኔ ባክኖ እንዲቀር አልፈልግም። ይሄ በጣም ጠቃሚ ስለሆነ አሁን ያለው አወሳሰን ስልት ባክኖ የሚቀር ይመስላል ሲያዩት። ዝም ብለህ ቁርጥ ተመን አድርገህ እንደዚህ አታደርግም። ሚዲያው ይከራከራል። በአመት መቶ ምናምን አልከፍልም፣ አልከፍትም፣ የምከፍተው ያህል ይታወቅ፣ ተመኑ በዛ ምናምን ምናምን። ከዛ በኋላ ሙዚቀኛው እንደ ልቡ ሚዲያ ላይ እየላከ እንዴ አሁን እኮ ምንድን ነው የሚደረገው? ሬዲዮ ላይ ሙዚቃ ስታወጣ ትልካለህ፣ single ወጥቶልኛልና ይታይልኝ እስኪ አስደምጡልኝ ትላለህ። እናስደምጣለን፣ ደስ ይለኛል። ቴሌቪዥን ላይ አንተ ብለህን አይደለም ኢንተርኔት ላይ ተጫኑ ሁሉ እናሳያለን። ለቲቪ ጣቢያው ጥቅም ነው of course፣ ለአንተም ግን ጥቅም ነው። ይሄ የታወቀ ነገር ዓለም አቀፍ አሰራርም ጭምር ነው። ሙዚቀኛው promoted ይሆናል በሬዲዮ። ሙዚቃ ጥሩ የሬዲዮ ፕሮግራም ላይ ሙዚቃ ይልቀቁልኝ ሲል audience ይሰማዋል። አረ ይሄ ልጅ ማን ነው ተብሎ ወደ ዩቲዩብ ቻናል ወደ ነው ይኬድለታል። ስለዚህ እነዚህ ጣቢያዎች ለአንተም ይጠቅመዋል። አሁን በግድ ክፈሉበት ከተባለ እንኳን ክፈቱልኝ ብለህ ልሰጥ አይደለም ቀርቶ ምን አየው ብዬ የምከፍትልህ። እንደዚህ አይነት ችግር ሊመጣ ስለሚችል ሁለቱንም አካል ያማከለ ውሳኔ ቢሆን ጥሩ ነው። የሙዚቀኛው መብት በሚመለከት ሰሞኑን የተነሳች ነገር ስለሆነች ነው እቺ። እኔ ግን ስለ ሙዚቃ አነሳለሁ ያልኳችሁ ይሄን ብቻ አይደለም። በጣም ብዙ ነገሮች ናቸው ስለ ሙዚቃ ይነሳሉ። አሁንም መከበር ያለባቸው ነገሮች አሉ። በተለይ በተለይ የሙዚቃ ቪዲዮዎችን በሚመለከት የሙዚቃ ቪዲዮዎች ጨዋነትን አክብሩ። እኔ ከሙዚቃ ቪዲዮ ውስጥ choreography እጠብቃለሁ፣ ዳንስ እጠብቃለሁ፣ ውዝዋዜ እጠብቃለሁ። ሙዚቃው ትዝታ ከሆነ ሙዚቃ ውስጥ ያለውን ይዘት በጥሩ አይነት የቪዲዮ ቀረጻ እጠብቃለሁ። ስለ ገጠር ከሆነ የገጠሩን ውበት፣ ስለ እንደዚህ ከሆነ እንትን ውበት እጠብቃለሁ። ራቁትሽን አልጠብቅም። ራቁትሽን መተሽ ደግሞ ምን ምን የመሳሰሉ እኔ መተሽ ዘፋኙም በቃ ዝም እኮ ይላል። ዝም ካለቀ በኋላ ባለፈው እንዳልኳቸው ነው። በቃ እሷን ነው የምታየው። ዘፋኙም ጸጥ ይላል። በቃ አንዳንዴ ምን ይላል መሰላችሁ ተመልካች፣ ይሄ ሰውዬ ለምን ገባ? ዘፋኙን እኮ ራሱ ሴቶቹ መተው እየተባለ ሰውየው ባለ ፀጉር እንደዚህ አድርጎ የዘንድሮች የሚገቡት እንደዚህ የሚሉት እና የሚሉት ካሜራው ጋር አንቺ ንገረው እንትና ይላሉ። ኧረ ዞር አድርጎ ሰውዬ ለምን ገባ? በእናትህ የቅድሞቹን ከልለኝ። እሱ እኮ ነው ባለ ዘፈኑ። በእናትህ እኔ አዘንኩ፣ ተሰማኝ። በቃ በዘንድሮ ሙዚቃ በቃ ምንድን ነው አላማችሁ? ምንድን ነው? ምን ልታረጉ ነው ያሰባችሁት? ወደ ቀልባችሁ ተመለሱልን እስቲ። ትልልቆቹ ምከሩ፣ ምክሩን ተዋችሁት። በቃ እንዴ ተመለሱ እናንተ ልጆች ይባላል እኮ። ተመለሱ፣ ወደ ቀልባችሁ ተመለሱ። በእኛ ጊዜ ሙዚቃ እንደዚህ አይሰራም፣ ግጥም ያስፈልገዋል። ይሄ ቼቼና እንትን በልቼ ጠጥቼ ንገሪው ሰምቼ እንትን ተምቼ እንደዚህ ቼቼና ወያውዬ ይቅር። የኢትዮጵያ ሙዚቃ ተራቆ ተራቆ ሰማይ ደርሶ ነበር። የኢትዮጵያ ስነ ግጥም ፍልስፍና ደረጃ ደርሶ ነበር። በ50ዎቹና በ60ዎቹ ሰማይ ደርሶ ነበር። እኔ በምን ፍጥነት እንደዚህ እንደተፈጠፈጠ አላውቅም። የ remix ትርጉም ምን እንደሆነ ንገሩ ሙዚቀኞች፣ ዲጄዎች ስለ ዲጄ አስተምሩ። የዲጄ ትምህርት ቤት ተብሎ ነበር። ስንት ሰው ነው join እያደረገ ያለው? የለም ሰው። እርግጠኛ ነኝ የዲጄ ትምህርት ቤቱን የከፈታችሁት senior ዲጄዎች ከላይ ከላይ ያለ ማውቃችኋለሁ፣ እነማን እንደሆናችሁ እማከብራችሁ ሰዎች ናቸው። እዚህም ሀገር አሉ ትልልቅ ዲጄዎች አሏችሁ። አሁን በጣም የማከብራችሁ ስጠርቼ የማልጨርሳችሁ። እነዚህ ትንንሾቹ እንደ አሸን የፈሉት ከየት ነው የመጡት? ቴፕ መክፈት ዲጄ መስሎ እንዳሁን ብቻ ተሳስተ አይደለም እኮ። የ system ላይ እንትን ላይ ማጫወት እኮ ዲጄነት አይደለም። ዲጄነት ሙያ ነው። እዚህ ሀገር ካሉ ትልልቅ ዲጄዎች ትንንሾቹ ተማሩ። ምን ነው ሰው ጠፋ እንዴ? ትልልቆቹ እኮ አሉ። ከነ ፋትሱ ከነ ዊሽ ጀምሮ፣ ከነ አሮን ጀምሮ፣ ታች እንዴ ከነ ኤቢ ጀምሮ ስንት አይነት ዲጄ እኮ አለ እዚህ ሀገር ውስጥ እኮ። ለማስተማር እምቢ ብለው የሚያውቁም አይመስለኝም። ረዳቶቻቸው ሆናችሁ ብትሰሩ እምቢ የሚሏችሁም አይመስለኝም። ዝም ብለህ ፀጉርን ጅራፍ አስመስለህ፣ የቡሄ ጅራፍ አስመስለህ ጠቅልለህ እንደዚህ እና እንደዚህ አድርገህ እንዳንተ አይነት ወጨበሬዎች ደግሞ ትይዛለህ። አታውቂዋለሽ ዲጄ እንትና እኮ ነው NWC ምናምን 5 እሱ ነው እንዴ ነው ስማችሁ ደግሞ ዲጄ ዊዝ ኬሊ featuring ማማ W ማንደባለል ነበር አንተ ወስዱ መድኃኒዓለም ሰው ጠፋ እዚህ ሀገር ሀይ ባይ ጠፋ፣ አንደባላይ ጠፋ እኮ ወንድ ጠፋ። ተመከሩ አንመከርም። ምንድነው እኛን የምናውቀው ብቻችንን ዲጄ WC ምናምን በቃ ዝም ብላ ሸሸው ገዳሜ ሱሪን እዚህ ድረስ አድርጋ አውልቃ በባዶ ቂጣ ሸሸው ገዳሜ መሀል ቦሌ። ይሄ ምንም ስልጣኔ አይደለም። እንዲህ መቼ ነው የሚሰለጥነው ኢንዱስትሪ? ይሄስ ሀገር መመካከር ማክበር አለበት ትልቅ ሰው። የመሀሉ generation እንዴት አድርጎ እንዳከበር አይታችኋል። የነ ጎሳዬ ትውልድ፣ የነ ቴዲ ትውልድ፣ የነ አብነት ትውልድ፣ የነ ታምራት ደስታ ነብሱን ይማረው የነሱ ትውልድ ከነሱ ከፍ ያሉትን የነ ቴዎድሮስ ታደሰን፣ የነ ንዋይን፣ የነ አረጋኸኝን፣ የነዚህን ታላላቅ የኢትዮጵያን ትውልድ እንዴት አድርጎ ከስራቸው እንደቀሰመ እነ ታደለ ሮባን አይታችኋል። እንዴት አድርጎ ከስር አብሮ blend ሲያደርጉ እንደነበረ ከሰዎቹ ጋር የራሳቸውን style ከነ ታደለ ሮባ ከላፎንቴን በላይ የራሱ style የነበረው ሰው ነበር። ከላፎንቴን በላይ የሰው ዘፈን ደግሞ የዘፈነ ሰው የለም። ጥሩ አድርገው ነው ግን remix አድርገው ቅድም ያልኳችሁን feature ጨምረውበት ልክ Fever ን ሬይ ቻርልስ ዘፍኖት ቢዮንሴ እንደዘፈነችው እንደዚህ አይነት upgrade ተደርጎ የድሮ ዘፈኖች ይታወሳሉ እኮ። ይሄ እኮ በ50ዎቹ በ60ዎቹ ያ ነው። ጋሽ ጥላሁንም ዘፍኗል ከሱዳን ወስዶ። ግን ምን ያህል humble እንደነበሩ ላፎንቴን አሁን ላሉት መማሪያ እንዲሆን ነው የምነግራችሁ። እነዛን respect አድርገው እነዚህ የት እንደደረሱ ያቸው። አሁን ያላችሁት ጩጮዎቹ ወይ እነዚህን አትጠይቁ፣ ወይ እኩዮቻችሁን አትጠይቁ፣ ወይ ደህና ሰው አታዩ። ዝም ብለህ በቃ በቃ እንዴ ምንድን ነው ይሄ? ምንድን ነው ይሄ? መታረም በግድ እኮ ሰብስበን ወይ ማገገሚያ ትገቡ፣ ማገገሚያ ትገቡ። ገገማችሁ እኮ የመጨረሻ ገገማችሁ እኮ። የገገማ አስቸገረን እኮ። ማገገም እኮ ትልቅ ነገር ነው። እንደዚህ ተደርጎ መታረም አለበት ሙዚቃው እንጂ progress ኡ እየታየኝ አይደለም። ሀሳቤን ነው የምነግራችሁ። ስለ ግልጽነቴ ይቅርታ ጠይቃለሁ። በግልጹ ነው የምናገረው የተሰማኝን ስሜት። ማደባበስ አልወድም። ማደባበስ አላሳደገንም ሲጀመር እዚህ ሀገር። ቅድም እንዳልኳችሁ interview ላይ እንደመጡ ሰዎች ማደባበስ comment ኣችሁ ነው ያለው። አንዳንዴ አነጋገር ልክ አይደለም፣ rude ነው፣ harsh ነው። አዎ ነው ነው ነው፣ ሆን ብዬ ነው። በነገራችን ላይ እንደዚህ ነው። Normally መንገድ ላይ ብታገኙም እንደዚህ ነው የምነግራችሁ። የሳምንት ጨዋታ በመደበኛ tone ኣችን አንደበታችን የሚቀርብ ፕሮግራም ነው። አብረን እያወራን እንደሆነ ቁጠሩት። አንድ ሁለት እያልን የሆነ ቦታ ተቀምጠን እንጂ በቲቪ እንትና መጣ ብላችሁ እንድታገኝ አይደለም point ኡ።
እሱ አይደለም ነጥቤ። ግልጹን ተነጋግረን መታረም ካለብን መተራረም፣ ማቆም ካለብን ማቆም፣ የሆነ ነገር መሞት ካለበት መሞት አለበት፣ ወይ መስተካከል ካለበት እንደ አዲስ ተጨፍልቆ እንደ አዲስ መሰራት አለበት። አሁን ያለው የዊዝ ዊዝ ዲጄ እንትንና ይሄ ዝም ብለህ ቅዠት የመሰለ ቡዳ የበላው የመሰለ እንግሊዝኛ የሆነ ነገር የምታወራብን ተገሎ መነሳት አለበት፣ ተስተካክሎ። ባለፈው ስለ ራፕ ሳወራችሁ ነበር፣ አልደግመውም ዛሬ። ኢትዮጵያዊ ስሜት ያለው ኢትዮጵያዊ touch ያለው ነገር ማንኛውም ነገር ቢሆን ደስ ይለኛል። የኢትዮጵያ ሙዚቃ ዓለም አቀፍ ቢሆንም ደስ ይለኛል። የኢትዮጵያን ሙዚቃ አምባሰልን በራፕ ወግተው አይደለም ዓለም አቀፍ እንድታደርገው የምፈልገው፣ ሁሌ ብየዋለሁ። ራሱን ችሎ ነው ዓለም አቀፍ የምታደርገው እና ይሄ ነገር መታረም ስላለበት ነው። እናንተ ሀሳባችሁን መላክ ትችላላችሁ። ማንኛውንም ሀሳብ ይቀበላል የሳምንቱ ጨዋታችን። አሁንም አንድ ሙዚቃ ልጋብዛችሁና ተመልሰን ስንመጣ የሳምንቱ top 10 ኣችን እናያለን። ምስሎች አሉን፣ አጠር አጠር አድርገን ምስሎቻችንን ደግሞ እንመለከታለን። ሙዚቃውን ተጋበዙልኝ፣ የትም እንዳትሄዱ።